ጤና ሚኒስቴርና የጤና ሙያ ማህበራት በትብብር መስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። የዓለም የጤናና ክብካቤ ባለሙያዎች ዓመት የመክፈቻ ፕሮግራም በጤና ሚኒስቴር አዘጋጅነት የጤና ሙያ ማህበራትና የዓለም ጤና ድርጅት ተወካዮች በተገኙበት ተካሂዷል። ትዕግስት ንጉሴ ዝርዝር አላት።
የዓለም የጤና ድርጅት በዚህ ዓመት ለ73ኛ ጊዜ ባካሄደው ስብሰባ 2021 በዓለም አቀፍ ደረጃ የዓለም የጤናና ክብካቤ ባለሙያዎች ዓመት ሆኖ እንዲታሰብ ውሳኔ አሳልፏል። ይህንንም ተከትሎ በኢትዮጵያም ይህ ዓመት የዓለም የጤናና ክብካቤ ባለሙያዎች ዓመት ሆኖ ያልፍ ዘንድ በጤና ሚኒስቴር አማካኝነት የመክፈቻ ስነ ስርዓት ተካሂዷል። በመክፈቻ ስነ ስርዓቱ ላይ የተለያዩ የሙያ ማህበራት፣ የዓለም የጤና ድርጅት ተወካዮች እና ተጋባዥ እንግዶች ተገኝተዋል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሉት፣ በተለይ ኮሮና ቫይረስ በዓለም አቀፍ ደረጃ መከሰቱን ተከትሎ ከፊት የተጋፈጡትና ሕይወታቸውን መስዋዕትነት ያደረጉት የጤናው ዘርፍ ባለሙያዎችን መዘከርና ማክበር የግድ ነው።
በኢትዮጵያም የጤና ባለሙያዎች እና ሰራተኞች የኮቪድ-19 ወረርሽኝን ለመቆጣጠርና ምላሽ ለመስጠት በሚደረገው ርብርብ ላይ ምን ያህል መስዋዕትነት እየከፈሉ እንዳለ ለሁላችሁም እንግዲህ መንገር አያስፈልገኝም። ለራሳቸው ሳይሰስቱ ሙያዊ ግዴታቸው ከሚጠይቃቸው በላይ እያገለገሉ ይገኛሉ።
በጤና ሚኒስቴር በኩል ለባለሙያዎቹ የተለያዩ ድጋፎች መደረጋቸውንም ዶክተር ሊያ አውስተዋል።
መንግስትም በሚችለው መጠን ከበርካታ አካላት ጋር በመጋራ በመሆን በብዙ አካላት ድጋፍ ለባለሙያዎች የሚያስፈልጉ ድጋፎች፣ በተለይ አንደኛ አገልግሎት በሚሰጡበት ወቅት አስፈላጊው መከላከያ ቁሳቁስን በማቅረብ፣ የኮቪድ ወይም በሌሎች ዙሪያዎችም ስልጠናዎችን በመስጠት፣ የህይወት ኢንሹራንስ እንዲኖራቸው በማድረግ፣ ለኮቪድ መከላከያ ክትባትም ቅድሚያ እንዲያገኙ በማድረግና ተመሳሳይ ስራዎች ሲሰሩ ቆይተዋል።
የጤና ሚኒስቴር ዴኤታ አለም ፀሐይ ጳውሎስ በበኩላቸው ኮሮና ቫይረስን ከፊት ሆነው ለተዋጉ የጤና ባለሙያዎች እውቅና ሰጥተዋል።
ባለሙያዎችን እያከበርን፣ የጤና ዘርፍ ሰራተኞችን እያከበርን፣ ያሉበት ጫና እንዲቀንስ ማህበረሰባችን እያነቃን በጋራ መቆም ያለብን አጀንዳ ነው ማለት ነው። ከዛው ጎን ለጎን ደግሞ በጤና ዘርፍ ሁላችሁም እንደምታውቁት ይህ ሁሉ ጫናም እያለ የጤና ዘርፍ ላይ ብዙ ባለሙያዎች የስራ አጥነት እየታየ ነው ያለው። ይህንን ስራ አጥነት ለመቀነስ የተለያዩ አማራጮች ምንድን ነው ማድረግ ያለብን የሚል እንቅስቃሴዎች ጀምረናል እንደ ጤና ሚኒስቴር። ስለዚህ እነዚህ እንቅስቃሴዎች ላይ የሙያ ማህበራቱ ከተለያዩ መልኮች ካሉ እይታዎች አኳያ የሚጨመሩ ሀሳቦችም ካሉ ወይም ደግሞ ያቀድናቸውና አማራጭ ናቸው ብለን ያሰብናቸው በርከት ያሉ ለጤና ዘርፍ ሰራተኛ ወደ ስራ ማስገባት የሚችሉ ከስታንዳርድ ክለሳ ጀምሮ የጀመርናቸው ስራዎች አሉ።
ጤና ሚኒስቴርና የጤና ሙያ ማህበራት በትብብር መስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። ሰነዱም የሙያ ማህበራቱና ሚኒስቴሩ ስራቸውን ተቋማዊ በሆነ መንገድ ለመስራት እንደሚያስችላቸው ተመላክቷል።